What's up guys፣ በሌላ ቪዲዮ ተመልሻለሁ። Day 15 ላይ ደርሰናል። በስማም ግማሹን ሄደናል ማለት ነው። በዛሬው ቪዲዮ በዚህ 15 ቀን ውስጥ ምን ያህል ተመልካችና subscriber አገኘው የሚለውንና ያሉትን ነገሮች እናወራለን። ተከታተሉኝ። በዚህ view ሄዳችሁ ሰው ጋር ምናምን ልስራ ብትሉ ከዚህ ነው የምትባሉት። ይሄ ቪዲዮ በጣም በቃ ጸዴ ቪዲዮ ነው። በደንብ ነው edit ያደረኩት፣ በደንብ ቁጭ ብዬ። So እነዚህ የተለቀቁት ቪዲዮዎች በሙሉ ሲደመሩ ምን ያህል view እና ምን ያህል subscriber አመጡ? እንግዲህ 15 ቀን ማለት 15 ቪዲዮ ነው እና 15 ቪዲዮ ተለቋል ማለት ነው። ይሄ በራሱ አሪፍ የሆነ success ነው ብዬ አስባለሁ። ምክንያቱም እኔ ከዚህ በፊት ቻናሌ ላይ የለቀኩት 12 ቪዲዮ ነው የነበረው። በስንት almost በ8 ወር ውስጥ ምናምን ነው 12 ቪዲዮ የለቀኩት። አሁን ግን በ15 ቀን 15 ቪዲዮ መልቀቅ ብቻ በጣም አሪፍ ነው፣ ደስ ይላል። ከዛ በተጨማሪ ደግሞ አስቀምጬ የነበረው ጎል ነበረ በ30 ቀን ውስጥ 5000 subscriber የመግባት ማለት ነው። ቪዲዮውን ስጀምር 760 subscribe ነው የነበረኝ። ከዛ በኋላ 5000 መግባት ማለት ነው ቻሌንጁ ሲያልቅ። አሁን almost ግማሽ ሄደናል፣ ግማሽ ነው የቀረው ማለት ነው። በዚህ 15 ቀን ውስጥ ያገኘሁት view በጣም ትንሽ ነው። በጣም ትንሽ ስላችሁ በጣም ወርዶብኛል። እንዴት እንደሆነ I don't know። YouTube recommend እያደረገው አልነበረም እና ቪዲዮዎቼ በዚህ 15 ቀን ውስጥ ምን ያህል እይታ እንዳገኙ በደንብ እናያለን ማለት ነው። ከዛ በፊት ግን ትንሽ እናውራ። ያው 15 ቪዲዮ መልቀቅ በ15 ቀን ውስጥ ከባድ ነው፣ ቀላል የሚባል ነገር አይደለም። እንዴት አሳለፍኩት ነው እሱን። በቃ life ኣችሁ እንዳለ የሚሆነው YouTube ነው። በቃ በደንብ focus ማድረግ አለባችሁ። Everyday edit መደረግ አለበት። Everyday record መደረግ አለበት። Or ደግሞ ቀድማችሁ ለአንድ ሳምንት ምናምን የተወሰኑ ቪዲዮዎችን record አድርጋችሁ ከዛ በኋላ እነሱንም ያው edit ማድረግ the same ነው የሚሆነው። ቀድማችሁ ግን የተወሰነ ቪዲዮ ብትቀርጹ በጣም አሪፍ ነው የሚሆነው። እኔም እንደዛ ነበር ያደረኩት። የተወሰኑ ቪዲዮዎችን ቀረጽኩኝና ከዛ በኋላ upload እያደረኩኝ፣ ምክንያቱም እዚህ ስትወጡ ብዙ ቦታዎች ላይ አይቻልም ትባላላችሁ፣ ትመለሳላችሁ። So ስለዚህ የተወሰነ የመቆራረጥ እንዳይፈጠር ቀድማችሁ የምታዘጋጁት ቪዲዮ መኖር አለበት። እንደዛ እያደረግኩኝ ነበር ስለቅ የነበረው እና በዚህ 15 ቀን ውስጥ በጣም የሚገርም ቪዲዮ የሚባል ለቅቄያለሁ ብዬ አላስብም። ግን አሪፍ የሆኑ ቪዲዮዎች ነበሩት ውስጡ ላይ። አንድ ሁለት ቪዲዮ አሪፍ ቪዲዮዎችን ሰርቻለሁ። ሌሎቹን ደግሞ ቀለል ያሉ ቪዲዮዎች ማለት ነው። ምክንያቱም በጣም አሪፍ የሆኑ ቪዲዮዎችን የምትሰሩ ከሆነ energy ያችሁን ይበላዋል። አንደኛ በጣም መዘጋጀት አለባችሁ። ሁለተኛ editing ላይ ረጋ ብላችሁ መስራት አለባችሁ። ይሄ በየቀኑ post ስለሚደረግ ጭንቀት ውስጥ ነው የምትገቡት። So ቀለል ያሉ ቪዲዮዎችን ነው ልትሰሩ የምትችሉት። በጣም ይሄ የሚገርም ቪዲዮ takes time፣ ብዙ ነገር ይወስዳል። ስለዚህ so ያንን face አላረኩትም። ምክንያቱም መቆራረጥ እንዳይፈጠር በተቻለኝ አቅም የምችላቸውን ቪዲዮዎች ነው ለመልቀቅ ስሞክር የነበረው እና የታዩት እይታ ከጠበቅኩት በላይ በጣም ትንሽ እይታ ነው ያገኘሁት guys። በጣም ትንሽ ስላችሁ YouTube ምንም push እያደረገው አይደለም። እንግዲህ 15 ቪዲዮ ተለቋል። ገና 15 ቀን ነው። አሁን ስናየው እንዴት push አልተደረገም ምናምን ልትሉ ትችላላችሁ። እንዴት push ቢያንስ እኔ አሁን ይሄ ትልቅ view ሳይሆን 500፣ 1000 view ምናምን ቢታዩ deserve ያደርጋሉ ብዬ አስባለሁ። 1500 view ያን ያህል የሚገርም ቪዲዮ ባይሆኑም 1500፣ ምክንያቱም ከዚህ በፊት እንዳልኳችሁ 12 ቪዲዮ ለቅቄ ነበረ። በእነዚህ 12 ቪዲዮዎች ውስጥ አጠቃላይ ያገኘው total ወደ 40,000 view ነው። ይታያችሁ እንግዲህ 40,000 view እና 760 subscribe ነው ያገኘሁት ማለት ነው። በጣም ብዙ ነው። እንደ 12 ቪዲዮነቱ በደንብ ነበር የታየው። የዛኔ ዝቅተኛ view ያኔ የነበረኝ 350 ምናምን view ነው ዝቅተኛው view ማለት ነው። ከፍተኛው ደግሞ ወደ 17,000 ምናምን view ነው። So በጣም ታይቶልኝ ነበረ ማለት ነው እንደ መጀመሪያ። So በዛ መሀል ያው ጠፋውኝና አንድ 4-5 ወር አሁን ተመልሼ ነው ይሄንን post የጀመርኩት እና ያ view ን አወረደው ማለት ነው። የዩቲዩብ አልጎሪዝም ደግሞ ጠፍታችሁ ስትመጡ እንደ አዲስ ነው የሚጀምረው። የበፊቱን push አያደርግላችሁም እንደ በፊቱ፣ ትዕግስት ይጠይቃል። ብዙ ነገር ያው ብዙ ነገር ተዘጋጅቻለሁ እኔ ሲጀምር፣ ግን በዚህ ልክ view ይወርዳል ብዬ አላሰብኩም። ይታያል ብዬ ነበር። በትክክለኛ ካሰብነው ግን እንደ አንድ long form ነገር ካሰብነው 15 ቀን በጣም ትንሽ ነው። 15 ቀን በጣም ትንሽ ነው ስላችሁ 15 ቀን ማለት እኮ 2 ሳምንት ማለት ነው። እና በ2 ሳምንት ውስጥ blow up እንዲያደርግ መጠበቅ ምንም የማይሆን ሀሳብ ነው። ግን እንደዛ ቢሆንም ትንሽ ቢታይ አሁን የኔ view ከ100 view በታች ነው እንዳለ። Average view ይልና በ48 ሰዓት ውስጥ 80 view ምናምን ነው የሚታየው እና እዛ ውስጥ ካሉ በጣም የታየው ቪዲዮ 100 200 መሰለኝ። በቃ ይታያችሁ እንግዲህ 200። እና በየቀኑ የተነሳችሁ ስራችሁ ይሄ ሆኖ እየቀረጻችሁ post እያደረጋችሁ ከዛ በኋላ ድጋሜ ደግሞ እንደዛ ያንን ነው፣ ያን circle ነው የምትሰሩት። ያን circle መዞር ነው every day ማለት ነው። እና ያን circle እየዞራችሁ ሳይታይ ሲቀር ይደብራችኋል። ይህንን የምታየው ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ ከምትጠብቁት በታች ሊሆን ይችላል፣ በላይም ሊሆን ይችላል። እና እኔ መጀመሪያ ዩቲዩብ ስጀምር መልቀቅ ያን ያህል view ይገኛል ብዬ አላሰብኩም ነበር፣ ግን ባንዴ ላጥን ያለው so ያ wow ምናምን ትላላችሁ። አሁን በዛው ቀጥዬ ቢሆን ኖሮ አሁን ላይ 10 ሺህ 20 ሺህ ምናምን ልገባ እችል ነበር። አሁን እኮ አንድ ቪዲዮ እስኪታይ ነው፣ like አንድ ቪዲዮ ማለት ነው የምላችሁ ብቡ ቢል ማለት ነው። ለምሳሌ 10,000 ቢታይ እንዳለ ብድግ ነው የሚሉት እንዳለ ማለት ነው። Push ሲጨምር ያኛውን push ያደርገዋል ዩቲዩብ እና እንዲህ የተያያዘ ነገር ነው ስራቸው። እና እኔ በ30 ቀን ውስጥ 5000 subscribe የነበረኝ ጎል ጭራሽ ነው ያልተገናኘው ማለት ነው። እኔ ያሰብኩት የነበረው እንደዚህ ነው፣ እሱ ሄደ ያለው እንደዚህ ወደታች። So ያንን ደግሞ understand አድርጋችሁ keep moving። ይሄንን ካለፋችሁት ነው the hardest time። ነገ የሚፈጠረው አይታወቅም። እሺ አሁን እንግዲህ ከመጀመሪያው ቀን ጀምሮ አሳያችኋለሁ ማለት ነው፣ ምን ያህል push እንዳደረገው እንዳላደረገው ምናምን ማለት ነው። ከ day one እንጀምር፣ ጣጣ የለውም አይደለ? ከዛ ደግሞ ዋናውን አሳያችኋለሁ total ሲደመር ስንት እንደታየ ማለት ነው። ይኸውላችሁ እዚህ ጋር እንደምታዩት የመጀመሪያ ቪዲዮዎችን 233 view ነው ያለው። ያበደ ይሄ እንደውም አሁን ነው የታየው። By the way 150 ምናምን ነበር። አሁን ከ2 ቀን ነው ከ3 ቀን በፊት 150 ነበር። እንደውም አሪፍ እንትን አለ ታየ አሁን። እና እንደምታዩት የመጀመሪያ ቪዲዮአችን 233 view ነው ያለው። 18 subscribe አግኝተናል። በዚህ ቪዲዮ 18 ሰው አይቶታል። እቺ ከቤት ወጣው ምናምን የምትለዋ ነገር ነች እዚህ ቪዲዮ ላይ እና ብዙ ሰው comment አድርጓል። ያየሁት ሰዎች ውስጥ comment ያደረጉ ሰዎች አሉ። እዚህ ጋር እንደምታዩት impression ኑ 1600 ነው። እዚህ ጋር 1500 ነው የሚለው እንትን የሰራው ማለት ነው። በ1500 impression 157 ሰው አይቶታል። Click through rate ኡም በጣም ጸዴ ነው። By the way 10% በጣም ብዙ ነው። By the way 10% ማለት it's enough ነው። እዚህ ጋር እንደምታዩት ከ1500 ሰው 150 አይቶታል ማለት ነው። ያ ማለት እንደውም በቃ ጸዴ የሚባል ነው። CTR ኡ 10% እና ከዛ በላይ ከሆነ በጣም ጸዴ ነው። ቪዲዮአችሁ viral መውጣት አለበት ነው የሚለው። ብቻ ያው እንዳልኳችሁ average view እንደምታዩት እዚህ ጋር 3 ደቂቃ ነው። እሱም normal የሚባል ነው። ብቻ የመጀመሪያ ቪዲዮአችን 230 view አለው። እዚህ ጋር ደግሞ 64 view ነው ያለው የ game ኡ ቪዲዮ። እሱ ብዙም ጸዴ ቪዲዮ አይደለም፣ just game 55 ደቂቃ ነው። 64 view አሪፍ ነው። ይሄም እዚህ ጋር የአሳ ማጥመጃ ቦታ አዲስ አበባ ውስጥ እንደውም ይሄ ትንሽ ይታያል ብዬ ነበር እኔ ያው እንደ መዝናኛ ቦታ እንደመሆኑ መጠን ምናምን፣ ግን ይሄም ጭራሽ ዩቲዩብ ነው አሁን ጨዋታውን የሚጫወተው። By the way የኔ ቪዲዮዎች የማይረቡ ስለሆኑ ምናምን አይመስለኝም። Push እያደረጉ አይደለም። ምንድነው እያየ ያለው? የእናንተን consistency ነው የሚያየው። መጀመሪያ በደንብ ያየውና ነው ከዛ በኋላ push ማድረግ ይጀምራል። ያኔ ከጀመረ የሚያቆም አይመስለኝም። So እንደዛ ነው የዩቲዩብ አሰራር። So እዚህ ጋር ካሳንቺስ በማታ ይሄ ብዙም አይደለም፣ በደንብ ጸዴ ቪዲዮ የሚባል አይደለም። ይሄ 47 view እንደምታዩት። የቻይና ሰፈር አዲስ አበባ ውስጥ 72 view በጣም በቃ ያበደ ከ100 በታች ናቸው እንዳለ እንዳልኳችሁ። እዚህ ጋር ደግሞ ይሄ ቪዲዮ በጣም በቃ ጸዴ ቪዲዮ ነው። በደንብ ነው edit ያደረኩት፣ በደንብ ቁጭ ብዬ ይሄ ቪዲዮ ምናልባት ቻናሉ ላይ በደንብ ይታያል ብዬ አስቤ ነበረ። ምንም ወፍ የለም፣ 150 view። እኔ ይሄን ቪዲዮ edit ለማድረግ ማለት ነው 8 ሰዓት ምናምን ፈጅቶብኛል። 8 hour ቁጭ ብዬ edit ሳደርግ በትንሹ። እዚህ ጋር እንደምታዩት 1100 ሰው ነው push ያደረገው። 70 ሰው ነው ያየው። በስመ አብ በጣም ትንሽ ነው። Average view duration ኑን ግን እያያችሁት average view 7 ደቂቃ። እንግዲህ ይኸውልህ ቪዲዮ 17 ደቂቃ ነው። 7 ደቂቃ አይቶታል ሰው። የማያቀኝ ሰው 7 ደቂቃ ቁጭ ብሎ አይቶታል። It means የሆነ special ነገር ስላለው ቪዲዮ ነው ብዬ አስባለሁ። አሪፍ ቪዲዮ ነው። ቪዲዮ በጣም ጸዴ ባይሆንም አሪፍ ነው። Click through rate ኡ ወርዷል። ባለፈው እንደውም የተለቀቀ ሰሞን 10 ነው ከ10 በላይ ነበር፣ 6.7 ሆኗል። ብቻ ይሄ ቪዲዮ አሪፍ ነበር። Engagement ኡ እኮ ይታይ average view 5 ደቂቃ ነው፣ ከግማሽ በላይ አይደለም፣ ግን ምንም ማድረግ አይቻልም ማለት ነው። አልታየም። ይሄም ምናልባት ለወደፊት ይታይ ይሆናል። ከዛ በመቀጠል የ day 7 ቪዲዮ የጁስ ቤት ነው፣ 47 view። ይሄ የሚጠበቅ ነው። ቀለል ያለ ቪዲዮ ነው። ምንም ይሄ የተለየ ነገር የለውም። ከዛ በመቀጠል day 8፣ በስማም ይሄ አሪፍ ይሻላል ብዬ ነበር። ይሄም ትንሽ ከታየ ይሄም 67 view። እንግዲህ ታያችሁ እነኚህ ቪዲዮዎች it takes በትንሹ 3 4 ሰዓት edit ለማድረግ። እዚህ ጋር የጃኒ ቪዲዮ reaction Reaction ሰው ስለሚወድ እስቲ ትንሽ ከታየ ብዬ ነበር። ይሻላል ይሄ። ከሁለቱ ቪዲዮ ቀጥሎ የታየው የ reaction ኑ ቪዲዮ ነው። 94 view ነው ያለው። ይሻላል። ከዛ በመቀጠል ደግሞ India versus ቱርክ፣ ይሄ አሪፍ ነው ብዬ ነበር። ሰው ምግብም ስለሚወድ ምናምን ያየዋል ብዬ ነበር። 61 view ይታያችሁ። አሁን እዚህ ቪዲዮ ላይ ማለት ነው ለምግብ 2000 ምናምን ብር ነው ያወጣሁት። 2300 ምናምን ብር ብቻ ምንም ማድረግ አይቻልም። ሁለት ምግቦችን compare እያደረኩ የነበረው idea ማለት ነው። ከዛ መቀጠል በድጋሚ የለቀኩት ራሱን ቪዲዮ ነበረ። እሱም ያው 81 view፣ እሱ ይሻላል ነው የቱርኩ 81 view። ከዛ በመቀጠል የፊፋ tournament የ day 12 ማለት ነው። አሁን ሶስት ቪዲዮዎች አልተለቀቁም ማለት ነው። ከዚህ ጋር ሁለት ቪዲዮዎች አሉ የተቀመጡ post የሚደረጉ። So እንደምታዩት ይህን ይመስላል ማለት ነው። እስካሁን የተለቀቀው 12 ቪዲዮ ነው። 79 view ነው ያለው። ይሄ እንደውም ይሻላል። በ24 ሰዓት ውስጥ ጥሩ perform ያደረገው ቪዲዮ ከ day 6 ቀጥሎ ይሄ ነው። 79 view አሪፍ ነው። ይሄም ትንሽ ይታያል ብዬ ነበር እኔ 200 300። ገና 24 ሰዓቱ ነው post ከተደረገ፣ so አይታወቅም ማለት ነው ስንት view እንደሚኖረው። So እነዚህ የተለቀቁት ቪዲዮዎች በሙሉ ሲደመሩ ምን ያህል view እና ምን ያህል subscriber አመጡ? ይህንን challenge ስጀምር የነበረኝ subscriber 760 ነበር እና አሁን እነኚህ ቪዲዮዎች ምን ያህል view total አመጡ? እንዳያችኋቸው በጣም ትናንሽ view ነው። 60 view፣ 74 view፣ 67 view፣ 47 view ለሚያይ ሰው። እኔ አሁን ምንድን ነው የተለያዩ ቦታዎች ላይ እንትን የማድረግ idea ዎች ነበሩኝ የጻፍኳቸው ለመስራት፣ የሆነ ቦታ ሄዳችሁ እያስፈቀዳችሁ የምትቀርጹት ማለት ነው። ለዩቲዩብ ነው። እስቲ ቻናልን አሳየኝ፣ ይሄን ያህል view አለኝ፣ so ብቀርጽ ለእናንተ አሪፍ ነው ምናምን ትላላችሁ ለመቅረጽ ማለት ነው። እንዲከፍሉኝ ወይ ደግሞ cover እንዲያደርጉልኝ አይደለም፣ ራሴ እየከፈልኩ ግን just እንዲፈቅዱልኝ ለመቅረጽ ማለት ነው። እና ቻናላችሁ የሚጠይቋችሁ ቦታዎች ላይ ይደብራል። ለምሳሌ እውነት ይደብራል። ለምሳሌ ሄዳችሁ ስንት view አለ ምናምን ሲል 80 view፣ 50 view ምናምን ያለው ገብቷችኋል። እነዛን idea ዎች ምን አደረኩኝ? Hold አደረኳቸው። በቃ ቀለል ያሉ ምንም ሰውን የማይጠይቁ ምንም የማይጠይቁ ራሴ ሄጄ ያለምንም ፍቃድ የምሰራቸው ቪዲዮዎች ቢሆኑ ይሻላሉ። ምክንያቱም እንዳልኳችሁ በዚህ view ሄዳችሁ ሰው ጋር ምናምን ልስራ ብትሉ ከዚህ ነው የምትባሉት። ብቻ በጣም ነው የወረደው view፣ ግን ምንም it's normal፣ ሁሉም ያለፈበት ነው። So አሁን total view ን እናያለን ማለት ነው። እንደምታዩት እዩት እዩት እንግዲህ 1300 view ነው ያገኘነው በ12 ቪዲዮ። ከዛ በኋላ 88 watch hour፣ 42 subscribe ነው ያገኘነው። አሁን ላይ ያለን subscribe እዚህ ጋር እንደምታዩት 802፣ በ12 ቪዲዮ 802 ገብተናል ማለት ነው። እንግዲህ 42 subscribe ማለት ትንሽ ነው። ምንም ማድረግ አንችልም። እንደምታዩት 1000 የነበረኝ view፣ በፊት የነበረኝ view በጣም ትንሽ ነበር። By the way እኔ ልክ አቁሜው አልነበር፣ በጣም ወርዷል። እዚህ ጋር እንደምታዩት የሌለ ነው የወረደው። ከዛ በፊት በወር የሚታይልኝ 200 view ምናምን ነበር። እዚህ ጋር ማለት ነው እንደምታዩት እንትኑ ወርዷል ወደታች፣ አፈር ነው የበላው። እና እሱ ይመስለኛል ቻናሉን እንደውም የገደለው፣ like ምንም እንቅስቃሴ አለመኖሩ ቻናሉ ላይ ሳይገለው አይቀርም። ከዛ እዚህ ጋር መታችሁ post ስታደርጉ በቃ እንትን ያደርገዋል። So በቃ every video እንደምታዩት እዚህ ጋር 30 view፣ እዚህ ጋር 100 ምናምን፣ እዚህ ጋር ከፍ ያለው የ day 6 ኡ ቪዲዮ ነው ከፍ ያደርገው by the way እንጂ በቃ አፈር በልቶ ነበር ከዚህም የባሰ። ብቻ አጠቃላይ ያገኘነው 1326 view in the last 28 days። So ይሄንን ይመስላል ማለት ነው። በአሁን ሶስት ቪዲዮ ይቀራል 15 ቀን ለመሙላት። ሶስቱን ቢለቀቅ ምንም ከዚህ የተሻለ እይታ አያገኝም። So በጣም በቃ እዚህ ላይ 150 view መጨመር ነው ማለት ነው። 50 50 ቢታዩ ሶስቱ 150 እሱን መጨመር ነው። 150 ማለት 1476 ይሆን ነበር ማለት ነው። ያን ያህል የተለየ ይመጣል ብዬ አላስብም። ምክንያቱም every ቪዲዮቹን ስለቅ ይሄ ይታያል፣ ይሄ ይታያል፣ ይሄ ይታያል እል ነበር ማለት ነው። አሁን ግን ያ እንትኔ ጠፍቷል፣ ያ ፍላጎቴ ጠፍቷል። Expect የማደርገው አሁን ይሄን ስለቅ ይታያል። አሁን በተለይ የ day 6 በጣም ጠብቄው ነበር። ጸጥ ነው ያለው፣ ዝም ነው ያለው። እንግዲህ እናያለን። እስቲ ቪዲዮዎቼ shoot out ካደረጉ እንግዲህ ያሳያችኋለሁ። የኔ እቅድ የነበረው እንዳልኳችሁ 30 ቀኑ ሲያልቅ 5000 subscribe መግባት፣ 40 subscribe ነው የጨመረው guys።
40 subscribe በ15 ቀን፣ 15 ቀን በሉት፣ እንዳልኳችሁ የተለየ ነገር አይኖረውም። በ15 ቀን ውስጥ 42 subscribe፣ በዚህ 3 ቀን ውስጥ 10 እንኳን ቢጨምር በጣም ብዙ ልንገራችሁ፣ 10 ቢጨምር 52 ነው የሚሆነው እና በጣም ትንሽ view ነው። ምንም ማድረግ አይቻልም። Post እንቀጥላለን። ግን 15 ቀን እንደ ቢዝነስ እንየውና ይሄን በ15 ቀን ውስጥ የሚለምድ ቢዝነስ የለምም ሊኖርም አይችልም። By the way በአንድ ወር ውስጥም፣ by the way በ6 ወር ውስጥ ትንሽ የመንቀሳቀስ ያሳያል ነው የሚለው። እና ዩቲዩብ መስራት የምትፈልጉ ሰዎች ካላችሁ long term plan መሆን አለበት። Like 6 ወር ምናምን ማለት ነው። እኔ በ6 ወር ውስጥ አላቅም እንደሚፈጠር፣ ግን post መቀጠል ከሆነ በ6 ወር ውስጥ በምንም ተአምር ይሄ view እንደማይኖር በጣም እርግጠኛ ሆኜ እነግራችኋለሁ። ቢያንስ every video 1000 ምናምን ይገባል በ6 ወር ውስጥ ማለት ነው ብቀጥል። ከዛ በኋላ ይሄ ቪዲዮ ካለቀ በኋላ by the way እኔ post በወር ውስጥ ቢያንስ በሳምንት አንዴ በትንሹ አሪፍ ቪዲዮ ከሆነ፣ አለበለዚያ በሳምንት ሁለት ሶስት እለቃለሁ ብያለሁ። ስለዚህ አለው ማለት ነው። እንግዲህ ያደረግነውን move አይታችኋል ከዚህ በፊት day one ላይ። So ስለዚህ እነዛን ሁላ risk ወስድን ነው ወደዚህ ስራ የገባነው። ምንም የሚፈጠር ነገር አይኖርም። እንቀጥላለን። View ዋችን ሲታይ ደግሞ አብረን celebrate እናደርጋለን። Subscribe ያላደረጋችሁ subscribe እያደረጋችሁ እያያችሁት ነው ቻናላችንን። ስታስቲክሱ በጣም ዝቅተኛ ነው። እዚህ ጋም በቃ አፈር በልቷል ቻናሉ። ብቻ እንትን እያለ ነው፣ like ይሄ አሁን እየሰራ ነው ከውስጥ አላል፣ deep ከውስጥ ነው የሚሰራው። ገብቷችኋል? ከውስጥ ነው የሚሰራው። አሁን ይሄ ስር እየበቀለ እንደማለት ነው። እየበቀለ እየበቀለ ሄድና ዛፍ ይወጣል ማለት ነው። ለማንኛውም ይህንን ለምታዩ ሰዎች እንዴ አንተ ምን አይነት ምንም አይመስልም ምናምን ልትሉ ትችላላችሁ። ያው ይሄ አሁን ቢታይ boost የሚያደርገኝ እኔ post ኤን ነው። በቃ በደንብ አሁን edit ሳደርግ energy ይኖረኛል በደንብ ምናምን። አሁን energy ባይኖረኝም እያደረኩ ነው። By the way ገብቷችኋል። ምንም ማድረግ አይቻልም። So ስለዚህ አሁን guys ያለው የዩቲዩብ view እና ያለበት ሁኔታ ይሄንን ይመስላል ማለት ነው። 15 ቀኑን እያያችሁ ቪዲዮዎቼን like ያደረጋችሁ፣ comment ያደረጋችሁ በጣም አመሰግናለሁ ማለት ነው። So እንግዲህ እንቀጥላለን። 15 ቀኑ ካለቀ በኋላ ደግሞ ምን ያህል view እንደመጣና ምን ያህል subscribe እንዳገኘን ደግሞ total ኡን አብረን የምናይ ይሆናል ማለት ነው። የነበረኝ የ30 ቀን ጎል ደግሞ 5000 subscribe የሚሳካ አይመስለኝም። አይደለም 5000 subscribe 1000ም ላይገባ ይችላል በዚህ አካሄዱ። ግን የኛ ጎል እንዳልኳችሁ የኔ ትልቁ ጎል የነበረው ቪዲዮ መልቀቅና በዛ ውስጥ ብዙ ነገሮችን መማር ነው። እየተማርኩም ነው። ስለዚህ 30 ቀኑ ሲያልቅ ብዙ ነገር improve አደርጋለሁ ብዬ አስባለሁ። Thumbnail አሰራር ሊሆን ይችላል። Video editing ጨምሯል። አሁን በዚህ 15 ቀን ውስጥ የ video editing ብቃቴ ማለት ነው። በቃ ብዙ ነገራችሁን skill ነው develop ነው የምታደርጉት። ብዙ ነገር የማውራት፣ እንደዚህ ካሜራ ላይ የማውራት ብቃቴ ይጨምራል። Confidence ይጨምራል። መንገድ ላይ እንዳያችሁት መርካቶ ውስጥ ገብቼ ቀርጫለሁ። ምን ያለች ተራ ያ አሁን ድፍረት ይጠይቃል። ብዙ ሰው በተሰበሰበ ቦታ ላይ መቅረጽ፣ ሰው ካሜራ ሳይ እንዴት እንደሚያይ እንደሚያፈጥ ታውቃላችሁ ምናምን፣ ይሄ ሁሉ ነገር face ታደርጉታላችሁ በዚህ ቻናል ውስጥ ማለት ነው። So ይሄንን ይመስላል ማለት ነው guys የዛሬው ቪዲዮ። ለማንኛውም subscribe እና like እያደረጋችሁ በነገው ቪዲዮ እስከምንገናኝ ድረስ ቻው።